በእርግጥ ክብ ነገር ይገኝ እንጂ ለኳስ የሸፈቱ ልቦች ቦታ አይወስናቸውም። ከሕፃን እስከ አዋቂ የሚያለያያቸው ስሜቶችና ፍላጎቶቻቸውን ትተው ይጫወቱታል። ይህ ለእግር ኳስ ፍቅር ያለው ሁሉ የሚረዳው ሀቅ ነው። እስኪ ለዛሬ የዚህን ሀቅ ወሰኑን እንመልከት። ስለ እግር ኳስ ሲነሳ ትዝታችሁን የሚቀሰቅሰው የማትረሱት መጫወቻ ሜዳ የቱ ነው? Comment ላይ የሜዳውን ስም እስከነ ትዝታችሁ ጻፉልን። ይህ ከ90 ደቂቃ የአንድ ጨዋታ ዕድሜ በላይ የሆነውን እግር ኳስ ለየት ያሉና አዝናኝ መረጃዎችን የምንመለከትበት የ90 ፕላስ የዩቲዩብ ገጻችን ነው። በዛሬ ቪዲዮአችን የዓለማችን 15 ግዙፍ ስቴዲየሞችን እንመለከታለን። እንዲህ ላሉ እግር ኳሳዊ መረጃዎች ቻናሉን subscribe በማድረግ ቤተሰብ ይሁኑ። ከ15ኛ ጀምረን ልትገምቱት ወደማትችሉት የዓለማችን ምስጢራዊና ወደር አልባ ግዙፍ ስቴዲየም እናመራለን። ስታዴ ፍራንስ 80 ሺህ ተመልካችን ዋጥ አድርጎ የሚይዝ ግዙፍ ስቴዲየም ነው። ለ1998 የፈረንሳይ ዓለም ዋንጫ ታስቦ ከ1995 እስከ 98 ለ3 ዓመታት በፈረንሳይ ዋና ከተማ ፓሪስ የተገነባ ነው። የውድድሩ መክፈቻና በራሷ በፈረንሳይ አሸናፊነት የተጠናቀቀውን የፍጻሜ ውድድር ያዘጋጀው ይህ ግዙፍ ስቴዲየም አራት የአውሮፓ ሻምፒዮንስ ሊግ የፍጻሜ ውድድሮችና የራግቢ የዓለም ዋንጫንም አስተናግዶ አልፏል። የ2004 የፓሪስ ኦሎምፒክ ውድድሮችን ካስተናገዱ ቦታዎችም አንዱ ነው። ስታዴ ፍራንስ መያዝ በሚችለው 80 ሺህ ተመልካች ብዛት የዓለማችን 15ኛው ግዙፍ ስቴዲየም ነው። ይህንን ስቴዲየም በተደጋጋሚ ስሙን ሰምተነዋል። ሲግናል ኢዱና ፓርክ የቦሩሲያ ዶርትሙንድ ስቴዲየም ነው። በብዛታቸውና የተለየ ድባባቸው የሚታወቁትን ቢጫ ለባሽ የዶርትሙንድ 81365 ደጋፊዎችን በመያዝ 14ተኛው ግዙፍ ስቴዲየም መሆን ችሏል። የአውሮፓውያን አቆጣጠር በ1974 እና 2006 የዓለም ዋንጫ ጨዋታዎችን ካስተናገዱ ስቴዲየሞች አንዱ ነው። በኤዥያ ለእግር ኳስ ብቻ በማገልገል ትልቁ ስቴዲየም ነው። ጃካርታ ኢንተርናሽናል ስቴዲየም ፐርሲጃ ጃካርታ የተባለ ቡድንና የኢንዶኔዥያ ብሔራዊ ቡድን በባለቤትነት ይገለገሉበታል። ይህ ስቴዲየም 82,000 ተመልካችን በመያዝ አቅሙ 13ኛው ትልቁ ስቴዲየም ነው። በአሁኑ ጊዜ በ sponsorship ምክንያት አኮር ስቴዲየም በመባል ይጠራል። በፈረንጆቹ 1999 የራግቢ ጨዋታ ላይ 104,583 ደጋፊዎችን አስተናግዷል። የኋላ ኋላ በተደረገለት እድሳት ተመልካችን የመያዝ አቅሙን ወደ 82,000 ዝቅ አድርጎ 12ኛው ግዙፍ ስቴዲየም ለመሆን በቅቷል። በተለይም በአውሮፓ ሻምፒዮንስ ሊግ እና ኤል ክላሲኮ ጨዋታ ምሽቶች ለእግር ኳስ ቤተሰብ እጅግ የሚታወቀው ስም ነው። ስታዲዮ ሳንቲያጎ በርናባው። በቀድሞ የክለቡ ፕሬዝዳንት ስም የተሰየመው በርናባው አራት የአውሮፓ ሻምፒዮንስ ሊግ ፍጻሜና ሌሎች ታላላቅ ጨዋታዎችን አስተናግዷል። ከ1947 ጀምሮ ደግሞ የሪያል ማድሪድ ሜዳ ሆኖ ከርሟል። በርናቦ ምንም እንኳን በአንዳንድ የዲዛይን ማሻሻያዎችና እድሳት ምክንያት መያዝ የሚችለውን ተመልካች ቁጥር ቢቀንስም ከ83,000 በተሻገረ የተመልካች መያዝ አቅሙ 11ኛው የዓለማችን ስቴዲየም ነው። የአርጀንቲናው ታላቅ ክለብ ሪቨር ፕሌት ሜዳ የሆነው ይህ ሜዳ የ1978ቱን የዓለም ዋንጫና አራት የኮፓ አሜሪካ የፍጻሜ ጨዋታዎችን ያስተናገደ ነው። በቅርብ ጊዜ እድሳት ስራዎቹ ተጠናቀውለት 84567 ተመልካቾችን እንዲይዝ የተደረገ ሲሆን ይህ አቅሙ 10ኛው ግዙፍ የዓለማችን ስቴዲየም እንዲሆን አስችሎታል። አፍሪካ ውስጥ ካሉ ስቴዲየሞች ውስጥ ሶስተኛው ግዙፍ ስቴዲየም ነው። ከ86,000 በላይ ተመልካችን የመያዝ አቅም ያለው ሲሆን በሚገኝበት አካባቢ ያለውን ሙቀት መቋቋም እንዲቻል በርካታ አየር ማቀዝቀዣዎችን ያካተተ ስቴዲየም ነው። የግብፅ ብሔራዊ ቡድን ባለሜዳ የሚሆንባቸውን ጨዋታዎች ያደርግበታል። በተጨማሪም አልሃሊ፣ አልኢትሃድና ሰሞሃ እግር ኳስ ክለቦች በባለሜዳነት ይጠቀሙታል። ቡርጅ አል አረብ ስቴዲየም የዓለማችን ዘጠነኛው ግዙፍ ስቴዲየም ነው። ማሌዥያ በእግር ኳስ ካርታ ላይ ትልቅ ስፍራን የምትይዝ አገር ላትሆን ትችላለች። ነገር ግን 87,000 ተመልካችን የሚያስተናግደው ይህ ቡኪት ጂላል ብሔራዊ ስቴዲየሟ የዓለማችን ስምንተኛው ግዙፍ ስቴዲየም ነው። በዚህ ስቴዲየም የማሌዥያ ብሔራዊ ቡድን የሜዳ ጨዋታዎችን ያከናውንበታል። የሜክሲኮ ሲቲ መለያ ነው ይሉታል። የሜክሲኮ ብሔራዊ ቡድን እንዲሁም ክለብ አሜሪካና ክሩዝ አዙል ክለቦች በዋና ሜዳነት የሚጠቀሙት አዝቴካ ስቴዲየም። ይህ ሜዳ በ1970 እና 86 ሁለት የዓለም ዋንጫ የፍጻሜ ጨዋታዎችን ያዘጋጀ ታሪካዊ ስቴዲየም ነው። የዲያጎ ማራዶና የእግዜር እጅ ጎልንም አስተናግዷል። አዝቴካ ስቴዲየም 87,000 ደጋፊዎችን በማስተናገድ የዓለማችን ሰባተኛው ግዙፍ ስቴዲየም ነው።
የ2022 የዓለም ዋንጫን ያስተናገደችው ትንሿ ሀገር ኳታር ስቴዲየም ነው። ሉዛይል ስቴዲየም ገና ግንባታው ሳይጠናቀቅ ለግንባታው የመጡ በርካታ ስደተኛ ሰራተኞቹ በስራ ወቅት ሕይወታቸው በማለፉ ውዝግብን ፈጥሮ ነበር። ቢሆንም ለኳታሩ ድግስ ደርሶ የምድብ ጨዋታዎችን ጨምሮ የጥሎ ማለፍ፣ የሩብና የግማሽ ፍጻሜ ጨዋታዎችን ከማከናወን አልፎ የፍጻሜ ጨዋታን እስከ ማድረግ ደርሷል። ሉሳይል ስቴዲየም በ86,966 ተመልካች የመያዝ አቅም የዓለማችን ስድስተኛው ግዙፍ ስቴዲየም ነው። በእንግሊዝ እግር ኳስ ውስጥ የሚደረጉ ሁሉንም የክለብ ፍጻሜ ውድድሮችን የሚያስተናግድ ሜዳ ነው። በወቅቱ 800 ሚሊዮን ፓውንድ ወጥቶበት በ2007 ግንባታው የተጠናቀቀው የዌምብሌይ ስቴዲየም ሁለት የሻምፒዮንስ ሊግ ፍጻሜዎችና የዩሮ 2020 የፍጻሜ ጨዋታን ያስተናገደው ዌምብሌ አምስተኛው ግዙፍ ስቴዲየም ነው። በዚህ ዝርዝር ከምናነሳቸው ሶስት የአፍሪካ ስቴዲየሞች ውስጥ ለሁለተኛ ጊዜ ስሟን የምንጠራው ሀገር ነች። ግብፅን በ New Administrative Capital ስቴዲየሟ በ2030 የዓለም ዋንጫን እንዲሁም በ2036 የኦሎምፒክ ጨዋታዎችን የማስተናገድ እቅድ ያላት ግብፅ ውድድሮችን ለማስተናገድ ከምትተማመንባቸው ስቴዲየሞች ውስጥ አንዱ ነው። ከእግር ኳስ ውጭ ሌሎች ስፖርቶችን ማስተናገድ የሚችለው ስቴዲየም እስከ 93,940 ተመልካቾች ተገኝተው ውድድሮችን መከታተል ይችላሉ። በዚህም አራተኛው ግዙፍ የዓለማችን ስቴዲየም መሆን ችሏል። አፍሪካ አሉኝ ከምትላቸው ስቴዲየሞች ሁሉ ግዙፉ ነው። በዋናነት የራግቢና እግር ኳስ ጨዋታዎችን ያስተናግዳል። ኔልሰን ማንዴላ ለመጨረሻ ጊዜ በአደባባይ ሲታዩም መገኛቸው ይህ ስቴዲየም ነው። በአፍሪካ ምድር የተዘጋጀውን የ2010ን የዓለም ዋንጫ የፍጻሜ ጨዋታ ማስተናገዱ ደግሞ ሌላኛው የሚጠቀስ ታሪኩ ነው። በ1986 ዓ.ም የተገነባው ስቴዲየሙ 94,736 ተመልካችን በማስተናገድ የአፍሪካ ግዙፉ፣ የዓለም ደግሞ ሶስተኛው ታላቅ ስቴዲየም ነው። ዝነኛው የባርሴሎና ሜዳ ካምፕ ኑ 100,000 ተመልካችን በመያዝ አቅሙ የዓለማችን ሁለተኛው ግዙፉ ስቴዲየም ነው። በ1957 ለውድድሮች ክፍት የሆነ ሲሆን የዓለም ዋንጫ፣ የአውሮፓ ዋንጫና የኦሎምፒክ ውድድሮችን አስተናግዷል። በአሁኑ ወቅት እድሳት ላይ የሚገኝ ሲሆን ይህ እድሳት ሲጠናቀቅ መያዝ የሚችለው ተመልካች ቁጥር ከፍ እንደሚል ይጠበቃል። ይህ የዓለማችን ግዙፉ ስቴዲየም ነው። ምስጢራዊው ራንግራዶ First of May ስቴዲየም ከምስጢራዊቷ ሀገር ሰሜን ኮሪያ። የሰሜን ኮሪያ እግር ኳስ ብሔራዊ ቡድን ዋና ሜዳ ሲሆን በ1989 ተጠናቆ ተመርቋል። 115,000 ተመልካችን ማስተናገድ የሚችለው ሜዳው በአስደናቂ ሁኔታ የመሰራቱ ምክንያት ፍጹም ስፖርታዊ አይደለም። ይህ ስቴዲየም እንዲገነባ የተወሰነው ሰሜን ኮሪያ ባላንጧን ደቡብ ኮሪያ ለማብሸቅ ነበር። ደቡብ ኮሪያ በ1988 በዋና ከተማዋ ሴኡል ኦሎምፒክ ለማዘጋጀት የሴኡል ኦሎምፒክ ስቴዲየምን ስትገነባ፣ በምላሹ ሰሜኖቹ በታሪክ ታላቅ የተባለለትን ይህንን ስቴዲየም ገንብተዋል። ከ80 ሺህ ጀምረን 100 ሺህ የተሻገሩ 15 ግዙፍ የዓለማችን ስቴዲየሞችን የቃኘንበት ቪዲዮ ይህንን ይመስል ነበር። ይላሉ እግር ኳሳዊ ቪዲዮዎች 90 ፕላስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።